ሁለተኛው የዓለም ጦርነት ብዙ ተአምር ተከስቶበታል። ብዙ አነጋጋሪ ነገሮችም ተሰምተዋል። በተለይ የአንድ ጃፓናዊ ወታደር ታሪክ ግን ዛሬም በአነጋጋሪነቱ ቀዳሚ ነው። ሁለተኛው የዓለም ጦርነትን ሊዋጋ በ23 ዓመቱ ጫካ የገባው ይህ ሰው በ52 ዓመቱ ነበር ከጫካ የወጣው። 29 ዓመት ሙሉ በጫካ ሲቆይ እሱ ጫካ ከገባ ከአንድ ዓመት በኋላ ጦርነቱ አብቅቶ 28 ዓመታትን ሙሉ እሱ ግን ጦርነት ማለቁን ባለመስማቱ ነበር ይህን ሁሉ ዘመን መሳሪያውን አንግቶና በደፈጣ ጥቃት እየሰነዘረ በጫካ የቆየው። ይህ ሰው እምጥ ይግባ ስምጥ ምንም መረጃ ያልነበራት ጃፓንም መጨረሻ ላይ የእሱን ሁኔታ የፊሊፒንስ ጦር ሰምቶ ጦርነቱ አልቋል ቢሉትም እሱ ሳያምን ከምሽግ አልወጣም በማለቱ ለጃፓን ጦር ካሳወቁ በኋላ ነበር ጃፓን ቤተሰቡን ወደ እርሱ ልካ ወደ አገሩ እንዲመለስ የተደረገው። በወቅቱ ወታደሩ በወጣትነት ከወጣባት ሀገር አዛውንት ሆኖ ሲመለስም በጃፓን ታሪክ ታይቶ የማይታወቅ የጀግና አቀባበል ተደርጎለታል። በአስር ሺዎች የሚቆጠሩ አደባባይ የወጡ ጃፓናውያንም እሱን ልክ እንደ ሱፐርማን ቆጥረው እሱን ለመንካት፣ እሱን ለመጨበጥና ከእሱ ጋር ፎቶ ለመነሳት ከፍተኛ ትርምስ ፈጥረው ነበር። ለመሆኑ ይህ አነጋጋሪና ታሪከኛ ወታደር ማን ነው?
This is the moment in March 1974 when Lieutenant Hiro Onoda finally walked out of the Philippine jungle, 29 years after the end of World War II.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ዓለምን ዛሬም ድረስ ስለሚያስገርመውና ታሪኩ አንዳንዴም ፈገግ ስለሚያሰኘው የጃፓን ወታደር እናወጋችኋለን። ሁለተኛው የዓለም ጦርነት ከተከናወነ በኋላ ከጦርነቱ ጋር በተያያዘ ብዙ ታሪኮች ወጥተዋል። ብዙ አስገራሚ ነገሮች ተነግረዋል። ይህ የጃፓን ተዋጊ ጦረኛን ታሪክ ግን የሚስተካከለው እስካሁን አልተገኘም። ይህ ጦረኛ ጦርነቱ ያላበቃ መስሎት ጦርነቱ ከተፈጸመ በኋላም ለበርካታ አስርተ ዓመታት ብቻውን ጫካ ውስጥ ሲዋጋ የቆየ ታጋይ ነው። ሙሉ ስሙ ሂሮ ኦኖዳ ይባላል። ጃፓናዊ ዜግነት ያለው ወታደር ነው። በ1922 የተወለደው ሂሮ ኦኖዳ በልጅነቱ የኬንዶ ስፖርትን ያዘወትርና ይወድ ነበር። በ17 ዓመቱም ቤተሰቡን ለመርዳትና ራሱን ለመቻል ሱቅ ውስጥ ተቀጥሮ መስራት ጀመረ። ይህን ሥራ ለመጀመር ሌላው ያነሳሳው ነገር እንደ ልብ ወደ ቻይና ለመጓዝና ቻይናን ለማየት ነበር። በ1942 ኦኖዳ በጃፓን ወታደራዊ ተቋም ውስጥ በጉልበት ሰራተኛነት እንዲያገለግል የእናት አገር ጥሪ ደረሰው። እርሱም በወቅቱ ጥሪውን ቢቀበልም ወደ ቻይና በተደጋጋሚ በተጓዘበት ወቅት በቀን 50 ሲጋራ ማጨስንና የምሽት ክለቦች ገብቶ መዝናናትን ለምዶ ነበር። ይህ ደግሞ ለደረሰው የእናት ሀገር ጥሪ ትልቅ እንቅፋት የሚሆን ጉዳይ ነበር። ኦኖዳ በ61 ሬጂመንት እዝ ውስጥ ገብቶ ውትድርና እንዲሰለጥንም ተደረገም። ከዛም እሱ በትጋት ስፖርትን እየሰራ የተጎዳ ሰውነቱንም ከመጠገን አልፎ ጠንካራና ቀልጣፋ ተክለ ሰውነትን አዳበረ። በዚህም የቅርብ አለቆቹ አድናቆት ተችሮት The Devil's Crowman ወደ ተሰኘው ሬጂመንት ተቀላቀለም። እዚህ ሬጂመንት ውስጥ እያለም ውትድርናን በአግባቡ ተምሮ በበቂ ሁኔታ ሰልጥኖ በአጥጋቢ ውጤት ተመርቋል። ከጊዜ በኋላም ይህ ስልጠና የአካል ብቻ ሳይሆን የመንፈስ ስልጠናንም ያካተተ ነበር በማለት ባሳተመው መጽሐፍ ላይ ኦኖዳ ገልጿል። በውጊያው ሰሞንም እሱና 231 ጃፓናውያን ወታደሮች በናኩናም ትምህርት ቤት ገብተው የሚሊተሪ ትምህርት እንዲሰለጥኑ ተደረገም። በዚህ ስልጠናም የመረጃ አስተላላፊነትንና የጉሪላ ተዋጊነትን በአግባቡ ተምረዋል።
Filipino troops have been fighting one of the hardest of many defensive actions forced upon the Allies in the Pacific. With their American comrades, they have fought extremely well under the leadership of General MacArthur, although in the early stages it has been a losing battle.
ከተወሰነ የስልጠና ወራት በኋላ እርሱና ሌሎች 43 ሰልጣኞች ወደ ፊሊፒንስ ተጉዘው ጦርነቱን እንዲዋጉ ተወስኖ ወደ ስፍራው አቀኑ። ይህ የሆነው በ1944 ሲሆን በወቅቱ የጃፓን ጦር በጦርነት አውድማዎች ላይ እየተዳከመ መጥቶ ነበር። በፊሊፒንሷ ዋና ከተማ ማኒላ እንደደረሱ የጦርነቱ ሁኔታ ተፋፍሞ የጃፓን ጦርም ተመናምኖ በማየታቸው በርካቶች አዝነው ነበር። በወቅቱ በጃፓን ጦር የፊሊፒንስ base አዛዥ የነበረው ጀነራል ታካሃሺ እነ ሂሮ ኦኖዳን በተለያዩ ሴሎች ከፋፍሎ ሲመድብ ሂሮ ኦኖዳ የደረሰው ሉቦንግ የምትባል ደሴት ነበረች። በወቅቱም ወደዛ ሲሄዱ የቱንም ያህል ብቻችሁን ብትቀሩ ወይም ብትጎዱ በምንም ሁኔታ ራሳችሁን እንዳታጠፉ፣ ይልቁንም እኛ እንደርስላችኋለን የሚል ቀጭን ትዕዛዝ ነበር የተሰጣቸው። በ December 26 1944 የቡዮንግ ብርጌድ የአይላንዶች አየር በረራ base የሆነውን እንዲያጠቁ mission ተሰጣቸው። ነገር ግን ይህ ኦፕሬሽን በአሻጥር የተከበበ ነበር። አሻጥሩን ፈጻሚዎች ደግሞ የአይላንድ ጦሮች ሳይሆኑ ወይም ደግሞ የፊሊፒንስ ጦሮች ሳይሆኑ በደሴቷ የከተሙ የራሳቸው የጃፓኖች ጦር አመራሮች ነበሩ። ይህ ጉዳይም ሂሮ ኦኖዳን ጨምሮ በርካቶችን አሳዝኖ ነበር። በወቅቱም የሂሮ ኦኖዳ ባልደረቦች ደሴቱን ጥለው ለመውጣት ማሰብ ጀምረው ነበር። በ February 28 ቀን 1945 አሜሪካውያን ደሴቷን ለመቆጣጠር በደሴቷ ላይ ሰፈሩ። እነ ሂሮ ኦኖዳም ኦፕሬሽናቸው ምንም ሳይሳካ ቀረም። መርከቦቻቸውም በአሜሪካ ቦምቦች ጋዩ። የቦምቦቹ መብረቀ ድምፅ ለበርካታ ዓመታት በሂሮ ኦኖዳ ጆሮ ላይ ያቃጭል ነበር። ካምፕ ብለው የሰፈሩበት ቦታም በአሜሪካኖች እንዳይሆኑ ሆኖ በሮኬቶች ተደበደበ። በወቅቱ አሜሪካኖች ከሮኬቶቹና ከቦምቦቹ በተጨማሪ በታንክና በእግረኛ ወታደሮችም እነ ሂሮ ኦኖዳን ማጥቃት ጀመሩ። እነ አኖዳም ተደናገጡ። እዛው ከቆዩ መጨረሻቸው እንደማያምር ሂሮ ኦኖዳ ተረድቷል። ስለዚህ ያለው ብቸኛ አማራጭ ሽቅብ ተራራውን ወጥቶ የጎሬላ ውጊያውን መቀጠል እንደሆነ አወቀም። ይህን ለማድረግም በቁርጠኝነት ወስኖ የሴሉ አባላትን አሳምኖ ወደ ተራራው ላይ ሽቅብ ወጡ። በወቅቱም ከሂሮ ኦኖዳ ጋር ግብረ አበሮቹ ወደ ተራራ ወጥተው በሴል ተከፋፈሉና ቦታ ቦታቸውን ይዘው በደፈጣ ይዋጉ ጀመር። እነዚህ ሴሎች መሃል ግን በተለይ ከራሽንና ከቀለብ ጋር በተያያዘ በመሃላቸው ክፍተት ነበረ። ቆራጡ ሂሮ ኦኖዳ ግን በስሩ ያሉትን የሴሉ አባላቶችን ይዞ በጥንቃቄ አስተማማኝ ወደሆነ ስፍራ ተጉዘው በዛ እንዲቀመጡ አደረገም። በደረቃማ ወራቶች ከ3 ቀን በላይ አንድ ቦታ ሳይውሉና ሳያድሩ ከቦታ ቦታ እየተዘዋወሩ ደህንነታቸውን ለመጠበቅ ጥረት አድርገዋል። በተለይ በደሴቱ ያሉት አደገኛ አይጦች እነ ሂሮ ኦኖዳ የሰላም እንቅልፍ እንዳይተኙ ከባድ እንቅፋት ሆነው ነበር።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
Onoda caught a fever and went deaf for a week. As well as the ants, there were swarms of bees, centipedes, snakes as big as a man's thigh, and scorpions hidden under each rock and leaf.
በደሴቱ ከአደገኛ አይጦች በተጨማሪ እጅግ ትላልቅ ጉንዳኖች፣ ግዙፍና መርዛማ እባቦች፣ ጊንጦች እንዲሁም ደግሞ በእጅጉ ተናዳፊ የሆኑ ንቦች መገኘታቸው የነ ሂሮ ኦኖዳን ቆይታ በአሳር የተሞላ እንዲሆን አድርጓል። ደግነቱ ከአካባቢው መንደሮች ጠፍተው የሚመጡ የቁም ከብቶችን እያጠመዱ ስጋ ይመገቡ ነበር። እንደ ልብስና የተለያዩ ቁሳቁሶችን ደግሞ የጠላት ትራንስፖርትን ጠብቀው እያገቱ በመዝረፍ ይወስዱ ነበር። ሂሮ በኋላ ላይ በጻፈው መጽሐፉ ላይ ይህ ተግባር በጉሬላ ውጊያ ወቅት የተለመደ ነው በማለት ነበር ሂደቱን የገለጸው። ለ29 ዓመታት በሉጋን ደሴት የቆየው ሂሮ ኦኖዳ በ23 ዓመቱ ወደ ደሴቷ መጥቶ ለ29 ዓመታት ቆይቶ በ52 ዓመቱ ነበር ወደ ጃፓን የተመለሰው። ሁለተኛው የዓለም ጦርነት ያበቃው እርሱ ወደ ደሴቱ ከመጣ ከአንድ ዓመት በኋላ ቢሆንም ለ28 ዓመታት ሙሉ ሀገርና ዓለም ሰላም ሆኖ እሱ ግን የጦርነቱን መቆም ሳያውቅ በአካባቢው ካሉ ፊሊፒንሶች ጋር ይዋጋ ነበር። በወቅቱ ፊሊፒንሶችም ለአሜሪካ ወግነው እየተዋጉኝ ነው ብሎ ያምን ስለነበር ውጊያውን አጣጥፎ ቀጥሎ ነበር። በወቅቱ 28 ዓመት ሙሉ ለሀገሬ ወሳኝና ጦርነቱን በድል እንድትፈጽም የሚያስችላትን ያላቸውን መረጃዎች በሙሉም ሲጽፍ ቆይቶ ነበር። እነ ሂሮ በጫካ እያሉ በሴል ተከፋፍለው የነበረ ሲሆን የእነሱ ሴል ብዛታቸው እሱን ጨምሮ አራት ነበር። በመጨረሻም ከሁሉም ደካማ የነበረው አካሱ የሚባለው ወታደር ከተደጋጋሚ ጥረት በኋላ ተሳክቶለት ጠፍቶ ለፊሊፒንስ ወታደሮች እጁን ሰጥቷል። ከዛ በኋላ በጻፈላቸው ደብዳቤም ፊሊፒንሶች በጥሩ ሁኔታ እንደያዙት ገልጿል። ይህ ነገር ግን እውነት ይሁን ውሸት እነ ሂሮ ኦኖዳ ተጠራጥረው ስለነበረ አምነው ለመቀበል ቸግሯቸው ነበር። ከሱ እጅ መስጠት በኋላ የፊሊፒንስ የጦር plane ለነ ሂሮ ኦኖዳ መልእክት ሰደደ። እጅ ለመስጠት 72 ሰዓታት አላችሁ፣ በዚህ ጊዜ ውስጥ እጅ ካልሰጣችሁ ግን task force ለመላክ እንገደዳለን የሚል ነበር ለነ ሂሮ የደረሳቸው መልእክት። መልእክቱ ግን በጃፓንኛ መሆኑ እነ ሂሮን ግራ አጋብቷቸው ነበር። ይህንን መልእክት ሲሰሙ ሂሮና ጓደኞቹ ጦርነቱ አላለቀም ብለው የባሰ እርግጠኛ ሆነው ነበር። እነርሱ ግን እጅ አንሰጥም ብለው ወስነው ሳለ እነሱን የሚያስስ ግብረ ኃይል መቋቋሙንና ወደ ስፍራው እየመጣ መሆኑን አወቁ። ወደኛ ሲጠጉም ተኩስ ከፈትንባቸው ያለው ሂሮ የዛ ቀን ሳይያዙ ማምለጣቸውን በመጽሐፉ ላይ አስፍሯል። በወርሃ February 1952 በሄሊኮፕተር የፊሊፒንስ ወታደሮች ደሴቱን ከበው እነ ሂሮን ለማግኘት አሰሳ እያደረጉ መሆኑን አወቁ። በወቅቱም ፊሊፒንሶች ወረቀቶችን ወደ መሬት የወረወሩላቸው ሲሆን ወረቀቶቹም ቤተሰቦቻቸው የጻፉላቸው ደብዳቤዎች ነበሩ።
Airplane dropped leaflets and flew off. Among the leaflets were letters from their families. Onoda's brother, Toshio, a former medical officer in the army, had written them to say that the war had ended and that their parents and siblings were in good health.
የሂሮ ኦኖዳ ወንድም ቶሺዮ ለሂሮ ደብዳቤ የጻፈለት ሲሆን በደብዳቤውም ጦርነቱ አልቋል፣ ቤተሰቦች፣ ወንድሞችና እህቶችንም ሰላም ነን በማለት ገለጸለት። የሂሮ ባልደረባ ሺማዳም ከባለቤቱ ደብዳቤና ፎቶ የደረሰው ሲሆን ፎቶ የባለቤቱና የሁለት ልጆቹ ፎቶ ነበር። ከወር በኋላ ዩታካ አጂ የሚባል ጋዜጠኛ በ loud speaker አድርጎ ወደ ማኒላ እንደመጣና እነርሱን ቃለ መጠይቅ ማድረግ እንደሚፈልግ ገለጸላቸው። እነ ሂሮ ግን ደብዳቤውንና ፎቶውንም እንዲሁም ደግሞ የጋዜጠኛውን ጥያቄም የጠላቶቻቸው ሴራና ወጥመድ ነው ብለው ነበር ያሰቡት። በወርሃ ሰኔ 1953 ሺማዳ ቀኝ እግሩ ጉልበት ላይ በጥይት ተመታ። ከዛም ወዲያውኑ ወደ ካምፕ ተመልሰው የሺማዳን ቁስል ለማዳን ጥረት አደረጉ። ቁስሉን በንጽህና እያጠቡ ቢቆዩም የሺማዳ ቁስል ግን እያደር እየሰፋ የሱ ጤንነትን በእጅጉ እየተመሰቃቀለ መጣ። በወቅቱ በንጹህ ጓደኝነት ሰገራውን ሳይቀር ያጸዱለት ነበር። ግና ሺማዳ ሊሻለው አልቻለም። በዚህም አንድ እግሩ ሙሉ ለሙሉ መራመድ አቅቶት ከጥቅም ውጪ ሆነ። በወርሃ ግንቦት 7 ቀን 1954 ሺማዳ በጥይት ተገደለ። ይህ ከሆነ ከ10 ቀን በኋላም የፊሊፒንስ ጦር አሰሳውን አጧጧፈም። በ loud speaker ም ሂሮ ኦኖዳና ካዞካ ጦርነቱ አልቋል የሚል መልእክት በተደጋጋሚ እንዲደርሳቸው ተደረገ። ከዛ ደግሞ በ1959 የሂሮና የባልደረባ ወንድሞች እነሱን ለመፈለግ በደሴቱ መገኘታቸውን በወረቀት ተጽፎ ተወረወረላቸው። አሁንም ግን እነ ሂሮ ጦርነቱ አላለቀም፣ ይህ ሁሉ የጠላቶቻችን ወጥመድ ነው ብለው ነበር ያመኑት። ይልቁንም የጃፓን ጦር ወደ ስፍራው እንዲመጣ ወይም የሚስጥር መልእክተኛ እንዲልክላቸው ይጠብቁ ነበር። ምክንያቱም ጦርነቱ አላለቀም ብለው ስላመኑ።
ከዕለታት በአንድ ቀንም ፖሊሶች አሰሳ ሲያደርጉ ካዞካ ትከሻውን በጥይት ተመቷል። በዚህም ካዞካ ሞቷል። ግን በወቅቱ መጀመሪያ ላይ ጥይት የተኮሰው ማን ነው የሚለው እስካሁን ግልጽ አይደለም። ምክንያቱም የፊሊፒንስ ፖሊሶች እነሱን መግደል ፍላጎታቸው እንዳልነበር በተደጋጋሚ ይገልጹ ነበርና ምክንያታቸው ደግሞ ጦርነቱ ስላለቀ መግደል አያስፈልግም የሚል ነበር። መጨረሻ የሂሮ ቤተሰብ መጥቶ በአካል አብሮት ሆኖ እውነታውን ሲነግረው ሂሮ ኦኖዳ ጦርነቱ ማለቁን አመነ። ሞኝ ነበርኩ እንዴ ሲል ራሱን ጠይቆም ትንሽ የአፍረት ስሜት ተሰምቶታል።
Return of Lieutenant Hiro Onoda provided many Japanese with something they haven't had for a long time, a real national hero.
ከዛም መጨረሻ ሂሮ ኦኖዳ ወደ ጃፓን ተመለሰም። ወደ ሀገሩ ሲገባም የሞቀ አቀባበል ተደረገለት። ከፍተኛውን የጀግና ኒሻንም ተሸለመ። በወቅቱ አደባባይ ግልብጥ ብሎ የወጣው ሕዝብም እሱን እንደ ሱፐርማን አይቶ ለመንካትና ለማውራት ከፍተኛ ጥረት ያደርግ ነበር።
Neighbors and passers-by begged for picture sessions. And the crowds were always there too, straining to see him, to touch him, to marvel at him as though he were some kind of Superman.
ፎቶ ለመነሳትም ከፍተኛ ጥረት የሚያደርገው ሰው እንዲሁም ደግሞ የሚጋፋው ሰው እልፍ አላፍ ነበር። በወቅቱ በተደረገለት የጀግና አቀባበል የተደሰተው ሂሮ ኦኖዳ በካሜራማኖችና በጋዜጠኞች ግን ደስተኛ አለመሆኑን ነበር የተናገረው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።